Someone subscribed 10 years ago, they may not have watched you in 5 years. So it's really a relative indicator.
ዩቲዩብ ላይ የ subscriber መጠን ማብዛት ምንም ጥቅም የለውም የሚለውን ንግግር ከአንድ የዩቲዩብ ሰራተኛ ብትሰሙት ምን ትላላችሁ? እኔም ልክ እንደናንተ ስሰማው በጣም እየተገረምኩ የሰማሁት ነገር ነው። ትላንት እኔ ሁልጊዜ እንደማደርገው ራሴን ለማስተማር ስለ ዩቲዩብ አልጎሪዝም ራሴ ላይ እውቀት ለመጨመር ዩቲዩብ ላይ search እያደረግኩኝ እያነበብኩ በነበረበት timing ላይ አንድ ሰውዬ በቅርብ ጊዜ ከ10 ቀን በፊት የሰጠውን interview ሰማሁ። ይህ ሰው ሬኒ ሪቼ ይባላል። የዩቲዩብ ሰራተኛ ሲሆን ዩቲዩብ liaison ብሎ የሚቀጥራቸው ሰዎች አሉ። እንደምታውቁት liaison የሚባለው concept ብዙ ጊዜ በ football ኡ ዓለም ይታወቃል። አንድ ተጫዋች ወደ ሆነ ሀገር ሲንቀሳቀስ እንደ agent ሆነው ዝውውር የሚፈጽሙበትም ጊዜ አለ። አንዳንዴ ደግሞ እነዚህ ሰዎች ከሆነ ሀገር ሲሄድ ሆቴሉን፣ የሚመገብበትን ቦታ፣ የሚንቀሳቀስበትን፣ የሚዝናናባቸውን ቦታዎች ቀድመው የሚያመቻቹ፣ የሰውየውን infrastructure ቀለል የሚያደርጉለት፣ ጉዞውን የሚያቀሉለት ነገሮች ምን ይባላሉ? Liaisons ይባላል። ይህንን የስፖርት concept ወደ ዩቲዩብ ስናመጣው ደግሞ ትንሽ ነገርየው ይቀየራል። ይህ concept ዩቲዩብ ላይ ሲመጣ እንዴት ይሰራል መሰላችሁ? ዩቲዩብ ላይ content creator ኦችና ዩቲዩብን እንደ bridge በመሆን communicate እንዲያደርጉ ወይም ደግሞ communication ኣቸው smooth እንዲሆን የሚሰሩ የዩቲዩብ liaisons የሚባሉ ሰዎች አሉ። እነዚህ ሰዎች ዩቲዩብ በተለያየ ጊዜ ከተለያየ ቦታ እየመረጠ ይቀጥራል። አብዛኞቹ እነዚህ liaison ኦች ራሳቸው ዩቲዩብ ላይ content creator ም ናቸው ማለት። ስለዚህ የራሳቸውን content create እያደረጉ ለዩቲዩብ ደግሞ እንደ liaison ሆነው ይሰራሉ ማለት። ይህንን ስራ ከሚሰሩ የዩቲዩብ liaison ኦች መካከል ሬኒ ሪች የተባለው የራሱ content creator ነው፣ እንዲሁም ደግሞ የዩቲዩብ liaison ነው። ይህ ሰው ከሆነ ፖድካስት ጋር ቀርቦ ከ10 ቀን በፊት ባደረገው speech መካከል ላይ አሁን የነገርኳችሁን የዩቲዩብ subscriber ማብዛት ብዙም ጥቅም እንደሌለውና ሌሎች የዩቲዩብ አልጎሪዝም ምስጢሮችን እየተናገረ ነበር። እኔ ከነዛ መካከል ለእናንተ ይጠቅማችኋል ብዬ ያሰብኩትን መረጥ መረጥ አድርጌ በዚህ ቪዲዮ ነግራችኋለሁ ማለት ነው። ይህንን ቪዲዮ እስከ መጨረሻ የተከታተለ ሰው የማትጠብቁትን፣ እኔ ራሱ expect ያላደረግኩትን፣ ዩቲዩብ በጣም ብዙ የቀየራቸው ነገሮች መኖራቸውን የምትረዱበትን፣ ምን ምን ቅድሚያ ይሰጣል የሚለውን ነገር understand የምታደርጉበትን ሚስጥራዊ ነገሮች በዚህ ቪዲዮ መጨረሻ ታገኛላችሁ። ከእናንተ የሚጠበቀው ይህንን ዩቲዩብ ቪዲዮ እስከ መጨረሻው መከታተል ብቻ ነው። ቪዲዮን እስከ መጨረሻው መከታተላችሁ እንዳትረሱ። ተመልሰን መጥተናል። ሰላም፣ እንዴት ናችሁ? እኔ መንሱር ነኝ። ይህ ደግሞ የዩቲዩብ ቻናል ነው። በዚህ ዩቲዩብ ቻናል እንደዚህ ጠቃሚ ቁም ነገር ያላቸውን ነገሮች ከተለያየ ቦታ እየፈለግኩኝ ወደ እናንተ አደርሳለሁ። ከእናንተ የሚጠበቀው እኔ የምሰራላችሁን ቪዲዮ እስከ መጨረሻው መከታተልና ጠቃሚ information ኦችን ይዛችሁ መሄድ ብቻና ብቻ ነው። ዛሬ ይዤላችሁ የመጣሁት አንድ የዩቲዩብ liaison ተቀጣሪ መግቢያ ላይ እንደነገርኳችሁ ዩቲዩብ አልጎሪዝም ላይ የቀየራቸውን ነገሮችና የተወሰኑ ሚስጥራዊ ነገሮችን የተናገረበትን ፖድካስት ከሰማው በኋላ ለእናንተ ይጠቅማሉ ያልኳቸውን ነገሮች compose አድርጌ በዚህ ቪዲዮ ይዤላችሁ መጥቻለሁ። እንደሚታወቀው ዩቲዩብ ከቅርብ ጊዜ ወዲህ አልጎሪዝምን በየጊዜው ይቀይራል። ይህንን ለማድረግ የተገደደበት ምክንያት ደግሞ ምንድን ነው? አንደኛ የ content creator ኦች ቁጥር በየጊዜው በጣም እየጨመረ መምጣት የዩቲዩብን optimize እንዲሆን እንዲሁም ደግሞ ለ audience ኦች ምቹ እንዲሆን ለማድረግ አልጎሪዝሙን በየጊዜው እየቀየረ ይገኛል። ለዛም ነው ዩቲዩብ ከቅርብ ጊዜ ወዲህ LLMs የተባለውን large language modeling system ወይም ደግሞ የ AI system ውስጥ አንዱ የሆነውን LLMS ን ለ algorithm system እየተጠቀመበት የሚገኘው ማለት። ስለዚህ ይህን LLMS ሲጠቀም ዋና ዓላማ ብሎ የተናገረው ምንድነው? User ኦቹ ወይም ደግሞ ዩቲዩብ ላይ የሚመጡ audience ኦች በጣም የተሻለ የሆነ experience እንዲያገኙ ለማድረግ content creator ኦችና እንዲሁም ደግሞ audience ኦቹ የሚፈልጉትን content creator ኦቹ ደግሞ የሚፈልጋቸውን ሰው እንዲያገኙ ለማድረግ የተጠቀምኩበት ቴክኒክ ነው ሲል ዩቲዩብ ይናገራል ነው። ስለዚህ ይህ ልጅ እንደተናገረው ከሆነ LLMS ን በጣም እንደ major ነገር ይሰሩበታል ማለት። ስለዚህ LLMS ን ሲሰሩ በጣም ቅድሚያ የሚሰጧቸውን point ኦች አንድ በአንድ ተናግረዋል። ይህንን ቪዲዮ እስከ መጨረሻው ከተከታተላችሁ እያንዳንዱን brief እያደረግኩኝ አስረዳችኋለሁ ማለት ነው። አንደኛው ነገር ምንድነው? የዩቲዩብ አልጎሪዝም ከቅርብ ጊዜ ወዲህ LLMS ን እየተጠቀመ መምጣቱ ወይም ደግሞ large language modeling system ን እየተጠቀመ መምጣቱ እንዴት ይህንን option ሊመርጠው ቻለ የሚለውን ነገር brief ሲያደርግ ምንድነው ያለው? ዩቲዩብ LLMS ን የመረጠበት ምክንያት ምንድነው? አንደኛው user ኦቹ ወይም ደግሞ viewer የምንላቸው ሰዎች ዩቲዩብ ላይ ገብተው የሚኖራቸው journey ሀሪፍ experience እንዲሆን ለማድረግ LLMS ን እንደ research mechanism ወይም ደግሞ እንደ algorithm recommendation mechanism እየተጠቀምበት ይገኛል። ይህንን ሲያደርግ ደግሞ እንደዚሁ በተቃራኒ content creator ኦች ደግሞ የሚፈልጓቸውን user ኦች በአጭሩ እንዲያገኙ ቶሎ recommend እንዲደረጉ ለማድረግም ይህንን ነገር እየተጠቀምበት እንደሆነ ይገኛል ማለት። ስለዚህ LLMS ን ዩቲዩብ ሲጠቀም በጣም major ትኩረት እየሰጠበት የሚገኘው ነገር ምንድን ነው? የ user ኦች journey ወይም ደግሞ የ viewer ኦች journey ዋናው algorithm ኡን matter የሚያደርገው ነገር መሆኑን ገልጸዋል ማለት ነው። ስለዚህ ይህንን LLMS win ለማድረግ creator ኦቹ ወይም ደግሞ video creator የሚባሉት LLMS ኡ ዋና major የሚሰጠው ነገር የ viewers journey ከሆነ እናንተ ደግሞ ቪዲዮ ስትሰሩ ወይም ደግሞ creator ኦች ቪዲዮ ስትሰሩ የ viewers ን journey መሰረት ያደረገ ቪዲዮ መስራት ይኖርባቸዋል ማለት። ያ ማለት ምን ማለት ነው? Audience የሚለው tab ላይ ያሉ ነገሮችን በትኩረት ማየት እንደሚያስፈልግ ነው እዚህ ቪዲዮ ላይ ሰውየው ሲናገር ሰሙት። ብዙ ጊዜ እኛ title ላይ፣ hashtag ላይ ብዙ ጊዜ እንጨነቅ ነበር። እነሱ ነገሮች እንዳሉ ሆኖ በተጨማሪ እኛ ቪዲዮ ሰርተን upload ካደረግን በኋላ audience የሚል አንድ የዩቲዩብ Studio tab አለ። እዛ tab ላይ ያሉ ነገሮች እያንዳንዳቸው በጣም ጥቅም ያላቸው፣ የእኛም ቪዲዮ ማደጉን የሚረዱ ነገሮች እነሱ መሆናቸው ነው ሲናገር የነበሩ። ለምሳሌ እዛ የ audience tab ላይ ካሉ ነገሮች መካከል አንደኛውና በጣም ጠቃሚው ነገር ምንድን ነው? Audience ኦቻችሁ በደንብ ያዩት ቪዲዮ ምንድን ነው? ለምሳሌ ሶስት ቪዲዮዎችን upload አድርጋችሁ ከሆነ ከነዚህ ሶስት ቪዲዮዎች መካከል በጣም highly የታየው ቪዲዮ ምንድን ነው? እሱ ቪዲዮ ከሆነ high የታየው እዛ ቪዲዮ ጋር related የሆኑ ነገሮችን audience ኦቻችሁ ይፈልጋሉ ማለት። ስለዚህ እሱን ነገር እየደጋገማችሁ focus እያደረጋችሁ በተደጋጋሚ እዛ ነገር ላይ ያተኮራችሁ ስሩ የሚለውን ነገር አንድ recommend አድርጓል ማለት። ሌላ ሁለተኛ recommend ያደረገው ነገር ምንድነው? እዚህ audience የሚለው tab ላይ ቅርብ ጊዜ የተጨመረ አንድ feature አለ። እሱ feature ምንድነው? የእናንተ viewers የሚመለከቷቸው ሌሎች ቻናሎች የሚል አንድ option አለ። እሱን option በትኩረት እንድናየው recommend አድርጓል። ምክንያቱም የኔ ቻናል አለ። የኔን ቻናል የምታዩ እናንተ ሰዎች የምታዩቸው ሌሎች ቻናሎች ደግሞ የኔ ዩቲዩብ ቻናል ላይ ገብቼ ሳይ ያሳየኛል ማለት። ስለዚህ እነዚህ ሰዎች የሚሰሩትን content በማየት ኮፒ ማድረግ ሳይሆን ልክ እንደዛ አይነት ተቀራራቢ ነገር የእናንተ user ኦች ወይም ደግሞ እናንተን የሚመለከቷችሁ viewer ኦች ይፈልጋሉ ማለት ነው audience ኦቻችሁ። ስለዚህ እንደዛ አይነት content ኦች እንድትሰሩ እንዲሁም ደግሞ ለቀጣይ ቪዲዮአችሁ የተወሰነ suggestion point እንድታገኙ ስለሚያደርግ እነዚህ ነገሮች ዋና አልጎሪዝሙ ቅድሚያ የሚሰጣቸው ነገሮች መሆኑን ለመገንዘብ ችያለሁ ማለት ነው። ስለዚህ የዩቲዩብ አልጎሪዝም ከቅርብ ጊዜ ወዲህ ያሻሻለው አንድ ነገር ምንድነው? የ viewers journey ዋና የኛ view ወይም ደግሞ የኛ ቪዲዮ የሚወሰንበት ነገር እየሆነ መጥቷል ማለት ነው። ስለዚህ እኛ viewer ኦቻችን ያዩትን ቪዲዮ፣ በጣም viral የወጣልንን ቪዲዮ አይነት content፣ ተቀራራቢ የሆነ ሀሳብ ያለው፣ ደጋፊ የሆነ ሀሳብ ያለው ነገሮችን መስራት በጣም recommend ይደረጋል ማለት ነው። ይህ ማለት ምን ማለት ነው? አንድ ሰው የ dish washing machine maintenance ቪዲዮ አንድ ጊዜ ሰርቶ ለምሳሌ 100K ቢታይለት ወይም ደግሞ 1 ሚሊዮን ቢታይለት next የሚሰራው ቪዲዮ ከዚህ ነገር ጋር የተያያዘ መሆን አለበት። Next ሊሰራ የሚችለው ቪዲዮ ስለ fridge maintenance ከሆነ እነዚህ ሰዎች የ dish washing machine ን ካዩ በኋላ next የ fridge maintenance ቪዲዮ ቢሰራላቸው ይህንን ቪዲዮ ላያዩት ይችላሉ። ምናልባትም የፍሪጅ ላይኖራቸው ስለሚችል ማለት ነው። ስለዚህ እንደዚህ አይነት ቪዲዮዎች ሰርታችሁ high watch በሚወጣላችሁ ጊዜ ወይም ደግሞ high view በምታገኙ ጊዜ next ልትሰሩት የሚገባ ቪዲዮ ምንድነው? የ dish machine washing እንዳይበላሽብን ቅድመ ጥንቃቄ ምን ማድረግ አለብን? ከመበላሸቱ በፊት ምን ማድረግ አለብን? ለ dish machine washing ላይ የሚገጠሙ ሌሎች gadget ኦች ካሉ ምን ምን መደረግ አለበት የሚሉ ነገሮችን ተያያዥ የሆኑ related የሆኑ content ኦችን በመስራት audience ኣችሁን እዛው ላይ እንዲቀር፣ next ቪዲዮአችሁን እንዲያይ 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 እና የተሻለ engagement እና አልጎሪዝሙ ደግሞ እኛን support ያደርገናል ወይም ደግሞ እኛን ቪዲዮዎች viral እንዲወጡ በደንብ የሚያግዝበት አዲሱ ዩቲዩብ የቀየረው ነገር ነው ማለት። ሌላ ዩቲዩብ የቀየረው ነገር ምንድነው? ከቅርብ ጊዜ ወዲህ እንደምታውቁት የዩቲዩብ ቪዲዮ ላይ long እና short ብሎ በሁለት ከፍሏቸዋል። ድሮም የተከፈሉ ናቸው። ነገር ግን calculate የሚደረጉበት መንገድ ወይም ደግሞ view ኣቸው count የሚደረግበት መንገድ short እና ዋና main ቪዲዮዎች ተብሎ ተለይቷል ነው። ስለዚህ ዩቲዩብ short የሚለውን ከለየ በኋላ እዚህ ውስጥ ላይ ደግሞ ሌሎች ሁለት የ view category ዎች መፈጠራቸው ነው ሰውየው ሲናገር የሰማሁት። እነዚህ ሁለት የ view category ዎች ምንድን ናቸው? አንድ content creator የሆነ ግለሰብ ዩቲዩብ ላይ short ቪዲዮ upload ሲያደርግ view ዎቹ count ሊደረጉ የሚችሉበት መንገድ በሁለት መንገዶች manage እየተደረገ አልጎሪዝሙ በዛ መንገድ manage እያደረገው እንዳለ ይነግረናል። አንደኛው መንገድ ሁላችንም የምናውቀው ዩቲዩብ content creator ከሆናችሁ ብዙዎቻችሁ ታውቁታላችሁ። ወደ ስቱዲዮ የሚለው tab ላይ ስትገቡ የምታገኙት የ view count መጠን፣ total view count መጠን የምንለው፣ ይህ የ view count መጠን ሁልጊዜም የነበረ አሁንም ያለ ነገር ነው። ትንሽ ነገሮች ተጨምረዋል። ከነዚህ ነገር ከተጨመሩ ነገሮች መካከል አንደኛው ነገር ምንድነው? አንድ ሰው ዩቲዩብን ሲከፍት news feed ላይ የምንለው ወይም ደግሞ ዩቲዩብ feed ላይ የኛ ቪዲዮ ከመጣ እሱ ነገር እንደ view ይቆጠራል። በፊት click ካልተደረገ እንደ view አይቆጠርም ነበር። አሁን ደግሞ feed ላይ ከመጣ እሱ እንደ view ይቆጠራል ማለት። ስለዚህ እነዚህን view ዎች የምናይበት አንደኛው ስቱዲዮ የሚለው tab ላይ የምናገኘው መንገድ አንደኛው የ view count መንገድ እሱኛው ነው። ሌላኛው ደግሞ engaged view count የሚባል ሁለተኛ የ count mechanism እንደመጣና እሱ mechanism ግን የዩቲዩብ ሰራተኞች ከጀርባ እኛ ከማናየው ጀርባ እየተጠቀሙበት እንዳለ ነው ሰውየው ሲናገር የሰማነው። እንዲሁም ደግሞ በቅርብ ጊዜ ይህ tab engaged view count የሚባለው tab የኛ ዩቲዩብ ስቱዲዮ ላይ ሊጨመር እንደሚችልና እየሰሩበት እንዳለ ሰውየው ሲናገር ሰምቼዋለሁ ማለት። ስለዚህ ይህ engaged view የምንለው ነገር ምንድነው? እንደነገርኳችሁ feed ላይ የሚመጡ ነገሮች ሰዎች ዩቲዩባቸውን ሲከፍቱ የኛ ቪዲዮ recommendation ላይ ወይም ደግሞ feed ላይ ከመጣ እንደ አንድ view ይቆጠራል ብለናል። ስለዚህ እነዚህም view ዎች ደግሞ click አድርገው intentionally intendedly የእኛን ቪዲዮ ማየት ፈልገው click አድርገው ከፍተው ቪዲዮአችን የተወሰነ ደቂቃ እስከ ግማሽ እስከ መጨረሻው እንዲሁም ደግሞ loop እያደረጉ እየደጋገሙ ከሚያዩት ሰዎች ለመለየት ሁለቱን የ view አይነቶች መርጠዋል ማለት። አንደኛው total view count የምንለው፣ ሁለተኛው ደግሞ engaged view የምንለው። ስለዚህ engaged view ላይ የሚቆጠረው ነገር ምንድነው? አንደኛው ቪዲዮአችን click አድርገው intendedly የተወሰነ ደቂቃ፣ ግማሽ ደቂቃና ሙሉ ደቂቃውን ያዩ ሰዎች ለብቻቸው የሚቆጠሩበት ነው ማለት። ስለዚህ ይህ አዲሱ የ view አቆጣጠር መንገድ ነው ማለት። በጣም የሚደንቀው ነገር ደግሞ ምንድነው? ይህ የ view አቆጣጠር መንገድ ሁላችንም ያልተረዳነው ለ monetization ኣችን እንዲሁም ደግሞ ለዩቲዩብ eligibility በጣም matter እያደረገ የሚገኘው ይሄ ነው። እኔ ባለፈው የሆኑ ሰዎች ሲጠይቁኝ ነበር DM ላይ እየመጡ፣ ዩቲዩብ short ሰርቼ 3 ሚሊዮን view አለኝ፣ ነገር ግን Monetization አልጀምርልኝ አለ ብለው ሲጠይቁ ነበር። እኔ በጊዜው ስለማላቀው ደጋግማችሁ ሞክሩ፣ የ document ችግር ይሆናል የሚል ምላሽ ነበር የሰጧቸው። ዛሬ ግን ከሰውየው እንደተረዳሁት ከሆነ YouTube Short ሰርታችሁ 3 ሚሊዮን view ስላላችሁ ብቻ monetization መሆን ትችላላችሁ፣ ወይም ደግሞ እንደ requirement የተቀመጠውን 10 ሚሊዮን view ስላሟላችሁ monetization ማሳካት ትችላላችሁ ማለት አይደለም። እነሱ ከጀርባ የሚቆርጡትን እኛ ስቱዲዮአችን ላይ ለጊዜው available ያልሆነውን የዩቲዩብ engagement view የሚባለውን ነገር ነው እነሱ እንደ measure የሚያዩት ማለት። ስለዚህ እኛ 3 ሚሊዮን view ኑሮን ግን ከ3 ሚሊዮን መካከል ምናልባት 2 ሚሊዮኑ በ feed የታየ ከሆነ እሱ ለ monetization ወይም ደግሞ ለ ad revenue share አይቆጠርም። ሁለተኛ ደግሞ ለዩቲዩብ requirement፣ ለ monetization process የሚያስፈልገን requirement እንደ ማሟላት አይቆጠርልንም ማለት። ስለዚህ ይህንን ነገር አሁን ላይ እነሱ ከ backend እየሰሩበት እንዳለና እኛ እያየነው እንዳልሆነ ሲናገር ሰውየው ነበር። ነገር ግን ከቅርብ ጊዜ በኋላ ሊጨመር እንደታሰበና YouTube Studio update ተደርጎ እዛ ጋር engaged view የሚል ነገር እንደሚኖር፣ እሱ engaged view የምንለው ነገር እኛን የሚወስነን፣ ገንዘባችን የሚወስን፣ ad revenue ኣችን የሚወስን፣ እንዲሁም ደግሞ የ requirement ኣችን፣ የ eligibility requirement ኣችን የሚወስነው ነገር እሱ መሆኑና በጣም big change መሆኑን ብዙ ሰው ሲያወራ አልሰማሁትም። ለምን እስካሁን ይፋ እንዳላደረጉትም አላቅም። ይህንን የመሰለ ሚስጥር break አድርጎ ሰውየው ነግሮናል ማለት። ስለዚህ YouTube Short የምትሰሩ ሰዎች view አለን ማለት view ዎች ሁሉ view አይደሉም፣ view ዎች ሁሉ ገንዘብ አይሰሩም ማለት። ስለዚህ በጣም ብዙ view ኑሯችሁ ብዙ ገንዘብ make ባታደርጉ እንዳይገርማችሁ፣ ከዚህ ነገር ጋር ከ engaged view ከሚለው አዲሱ የዩቲዩብ algorithm strategy ጋር የተያያዘ ነገር መሆኑን understand እንድታደርጉ ልነግራችሁ ነው የፈለግኩት። ስለዚህ ይህንን ነገር በእርግጠኝነት አብዛኞቻችሁ እኔን ጨምሮ እንደማታውቁት እርግጠኛ ነኝ። ይህ ሰውዬ ከተናገራቸው ብዙ ነገሮች መካከል እነዚህን የመረጥኳቸው በጣም ጠቃሚ ስለሆኑ፣ እንዲሁም ደግሞ አንድ በጣም የተናገረውና መግቢያ ላይ የነገርኳችሁ በጣም ገራሚ ነገር አለ። የዩቲዩብ subscriber in case of money፣ ከገንዘብ ጋር በተያያዘ ለዩቲዩብ content creator ኦች ፋይዳቸው እምብዛም ነው ወይም ደግሞ የለውም የሚል አይነት conclusion ላይ ደርሰዋል ማለት ነው። ይህንን ለማለት ያበቃው የራሱ ምክንያቶች አሉ። እነሱ ምክንያቶች እነግራችኋለሁ ማለት። ስለዚህ ይህ ሰውዬ ሲናገር የዩቲዩብ subscriber መጠን መብዛት ለእኛ ለገንዘባችን matter አያደርግም። ምክንያቱም እንደሚታወቀው ዩቲዩብ ላይ ገንዘብ calculate የሚደረገው በ subscriber መጠን አይደለም። ገንዘብ ለማስጀመር monetize ለመሆን ምናልባት 500 ወይም 1000 የሚለው requirement ሊኖር ይችላል። እሱን ከያዛችሁ በኋላ ግን የገንዘብ መጠናችሁ calculate ለመደረግ subscriber ብዙ matter አያደርግም። View የሚባለው ነገር ነው። ምክንያቱም ከ ad revenue ነው የምናገኘው። እነዚህ mid-roll ad የምንላቸው ደግሞ በቪዲዮቻችን መካከል ላይ የሚገቡ ad ኦች ደግሞ view ዋችን እየጨመረ ሲሄድ ደግሞ ቪዲዮችን ብዙ ሰዓት እየታየ ሲሄድ ነው፣ በ watch hour ነው ክፍያው በደንብ የሚገኘው ማለት። ስለዚህ ከዚህ ጋር አያይዞ እነዚህ ሰዎች subscriber ማብዛታቸው ያን ያክል ፋይዳ የለውም፣ ለእኛ ገንዘባችን ምንድን ነው የሚለው ጥያቄ ከጠየቃችሁኝ አንደኛው የኔ እንደ YouTuber ገንዘቤ ወርሃዊ analytics ላይ ገብቼ የማገኘው የ watch hour መጠንና የ view መጠን ነው የሚል ኮንክሪት የሆነ ሀሳብ አስቀምጧል። ግን ሰውየው ያልካደው አንድ ነገር አለ። ይህ ነገር ምንድነው? የ viewers ወይም ደግሞ የ watch hour መጠን ለገንዘብ matter ያድርግ እንጂ የ subscriber መጠን ደግሞ personal brand ለሚባለው ነገር ለድርጅቶች እንዲሁም ደግሞ ለአንዳንድ ግለሰቦች personal brand ኣቸው በምን ያክል ሰው ተደራሽ ሆኗል፣ ምን ያክል ሰዎች በተደጋጋሚ እየመጡ ያዩናል፣ ምን ያክል ሰዎች የኛ ስራ ላይ interested ናቸው የሚለውን analyze ለመስራት እንዲሁም ደግሞ personal brand awareness ን ለመፍጠር እንደሚጠቅም አልካደም። ነገር ግን ከገንዘብ አኳያ directly ዩቲዩብ ላይ earn ከምናደርገው money አኳያ indirectly personal brand በጣም ትልቅ የገንዘብ ምንጭ ስለሆነ እንዲህ እንደ ቀልድ የሚታይ ነገር አይደለም። ነገር ግን directly ከዩቲዩብ mid-roll ad ከምናገኘው ገንዘብ አኳያ የዩቲዩብ subscriber ኦች መጠን ፋይዳ የለውም የሚለውን ሀሳብ ወስኗል። ይህንን ሲወስን ደግሞ ምን አለ? ለምሳሌ ሁላችሁም ዩቲዩብ ስቱዲዮአችሁ ላይ ግቡና በወሩ መካከል ወይም ደግሞ በአንድ ቪዲዮ መካከል returning viewer ኦቻችሁና unique viewer ኦቻችሁን አወዳድሯቸው አለ። እውነትም ነው። እኔ ቻናል ላይ ገብታችሁ ብታዩት unique viewer ኦቼ በጣም ብዙ ናቸው፣ returning viewer ኦቼ ደግሞ በጣም ውስን ናቸው። ስለዚህ የእኛን ቻናል return እያደረጉ የሚያዩልን ሰዎች ውስን ስለሆነ ገንዘብ ላይ ፋይዳ የላቸውም የሚለውን conclusion ለመወሰን ያበቃው ምክንያት እሱ እንደሆነ ሲናገር ሰምቻለሁ። ከዚህ በተጨማሪ ሰውየው በመጨረሻ interviewer ኡ አንድ ጥያቄ ጠየቀው። ይህ ጥያቄ አንድ ወዳጅህ የሆነ ሰው ወይም ደግሞ አንድ በጣም በቅርብ የምታውቀው ሰው ዩቲዩብ መጀመር ቢፈልግና አንድ ሚስጥራዊ ምክር ምከረኝ ብልህ ምን ትመክረኛለህ? ወይም ደግሞ ሶስት point ኦችን አውጥተህ ምከረኝ ቢልህ እነዚህ ሶስት point ኦች ምን ምን እንዲያደርግ ትመክረዋለህ ብሎ ሚስጥራዊ ጥያቄውን ጠይቆት ነበር። ለዚህም ይህ የዩቲዩብ ሰራተኛ እንደ ዩቲዩብ ሰራተኛ እንዲሁም እንደ YouTuber ካለው experience እና አልጎሪዝሙ ላይ ካለው ከኛ የተሻለ ቀረብ ያለ እውቀት አኳያ የሚመክራችሁን ሶስት ነገሮች እንደሚከተለው አስቀምጧል ማለት። ስለዚህ እነዚህ ሶስት ነገሮች አንድ በአንድ ተግባራዊ ካደረጋችሁ በእርግጠኝነት እኔ ሞክሬያቸው የሰሩልኝ መንገዶችም አሉ፣ ያልሞከርኳቸውም አሉ። ከዚህ በኋላ apply የማደርጋቸው እናንተ ብትሞክሩት በእርግጠኝነት ስኬታማ ትሆናላችሁ ማለት። ስለዚህ beginner YouTuber ከሆናችሁ እነዚህ ሶስት ነጥቦች መርሳት የለባችሁ ማለት። የመጀመሪያው ነጥብ ምንድነው? ሰውየው ዩቲዩብ ላይ ቪዲዮ ከመጀመሩ በፊት ወይም ደግሞ content creator ከመሆኑ በፊት ዩቲዩብ ላይ መጀመሪያ be a viewer የሚል concept አንስቷል። መጀመሪያ ተመልካች ሁኑ ማለት እናንተ ልትሰሩት ያሰባችሁት concept አለ፣ የእናንተ interest የሆነው ነገር አለ። ዩቲዩብ ላይ ብዙ ጊዜ interest ኣችሁ የሆነውን ነገር መስራት ስኬታማ እንደሚያደርግ እኔ ከዚህ በፊት ስለ ዩቲዩብ በሰራኋቸው ቪዲዮዎች ተናግሬያለሁ። የኔን ዩቲዩብ ቻናሎች ተመልሳችሁ ማየት ብትችሉ ዩቲዩብ ላይ እንዴት upload እናደርጋለን፣ ዩቲዩብ ላይ እንዴት መስራት አለብን፣ content እንዴት create ይደረጋል የሚሉ የተለያዩ ቪዲዮዎች ላይ ይህን ሀሳብ ሳነሳው ነበር ማለት። ስለዚህ የምትወዱትን ነገር መስራት ጥቅሙ ምንድነው? ዩቲዩብ ላይ ሁልጊዜም የማይሻረው አንድ ጠቃሚ ነገር ምንድነው? Content create ስታደርጉ consistency matter ያደርጋል ማለት። ስለዚህ የምትወዱትን ነገር ምረጡና consistency እንዲኖራችሁ ስለሚጠቅም እሱ ነገር ላይ መጀመሪያ viewer ሆናችሁ ዞር ዞር እያላችሁ እናንተ የምትሰሩትን ስራ እንዴት ያቀርባሉ፣ እንዴት ያቀናጁታል፣ እንዴት content ኦችን ያደራጃሉ፣ እንዴት ቪዲዮን edit ያደርጋሉ፣ እንዴት thumbnail ይሰራሉ፣ እንዴት present ያደርጋሉ የሚለውን ነገር መጀመሪያ አጥኑት። ይህንን ነገር ካጠናችሁ በኋላ 5 ወይም 10 ቪዲዮዎችን record አድርጉ የሚል የመጀመሪያ ነጥብ አንድ ብሎ አስቀምጧል ማለት። ስለዚህ ይህንን step መከተላችሁን እንዳትረሱ ማለት። ሌላ ሁለተኛው ነጥብ ያለው ምንድነው? እነዚህን 5 ወይም 10 ቪዲዮዎች upload አድርጓቸው። በምታውቁት እውቀት ልክ፣ በሰራችሁት analysis ልክ እነዚህን 10 ቪዲዮዎች upload አድርጓቸዋል። እነዚህን 10 ቪዲዮዎች upload ካደረጋችሁ በኋላ የእነዚህን 10 ቪዲዮዎች መጀመሪያ ላይ የነገርኳችሁን audience የሚለው tab ወይም ደግሞ የ viewers journey የሚባለው ነገር ለቀጣይ ቪዲዮአችሁ matter ስለሚያደርግ ዩቲዩብ አልጎሪዝም እንደ ዋና ትኩረት ስላየው engagement ኡን ገብታችሁ audience የሚለው የ analytics tab ላይ ገብታችሁ እሱን ነገር ለማጥናት ሞክሩ፣ ለመረዳት ሞክሩ። ከ10ሩ ቪዲዮዎች ወይም ደግሞ ከአምስቱ ቪዲዮዎች የትኛው ቪዲዮ በጣም viral ወጣ፣ የትኛው ቪዲዮ በጣም ተወደደ፣ የኔን አይነት ቪዲዮ የሚሰሩ ቻናሎች እነማን ናቸው የሚለውን የዩቲዩብ analytics tab ላይ ያለውን ነገር understand በማድረግ ይህንን ነገር እየተከተሉ የተወደደውን አይነት ቪዲዮ ወይም ደግሞ በጣም ብዙ view ያገኘውን አይነት ቪዲዮ በተደጋጋሚ ለመስራት ይሞክሩ። ወይም ደግሞ ይህንን ነገር ካደረጉ ሁለተኛው በጣም ስኬታማ ሊያደርጋቸው የሚችለው መንገድ ወይም ደግሞ ልክ ስኬታማ የሚያደርገው ሚስጥር ይህ ነው ብሎ ሁለተኛው መንገድ ተናግሯል። ሌላ ሶስተኛው ነገርና ሁልጊዜም የምናገረው ነገር ምንድነው? Consistency የሚባለው ነገር ምንድነው? ይህንን ነገር ለአመታት ለወራት በተደጋጋሚ ያለማቋረጥ schedule በማውጣት፣ በ schedule post በማድረግ፣ በ schedule record በማድረግ፣ analysis በመስራት ለአመታት ለወራት consistently መስራት ነው። እኔ ዩቲዩብ ቻናል ከከፈትኩ 6 ወሬ ነው። በዚህ 6 ወር ውስጥ 11,000 subscriber እና ከዛ በላይ ለማግኘት ያስቻለኝ አንደኛው ነገር ምንድነው? ይህ ሰውዬ የተናገራቸው ከሶስቱ ነጥቦች ሁለቱ ናቸው። አንደኛው ነገር ምንድነው? የ viewers experience ን analyze ማድረግ ነው። ሁለተኛው ነገር ደግሞ ምንድነው? Consistency, consistency, consistency የሚባለው ነገር በአጭር ጊዜ ዩቲዩብ ላይ subscriber እንዳገኝ ያስቻለኝ ነገር ነው። በእርግጠኝነት በዛሬ ቪዲዮ በጣም ጠቃሚ ቁም ነገር ያለው ነገር እንዲሁም ደግሞ ዩቲዩብ ለመስራት ፈልጋችሁ ከዚህ በኋላ በአጭር ጊዜ ስኬታማ ለመሆን የማያስቸግራችሁን የአልጎሪዝም ሚስጥር እንዳገኛችሁበት አልጠራጠርም። በድጋሚ ለማስታወስ እኔ መንሱር ነኝ። ይህ ደግሞ የዩቲዩብ ቻናል ነው። ሰውየው ሲናገር እንደሰማችሁት ለአንዳንድ ሰዎች ከዩቲዩብ money ይልቅ personal brand matter ያደርጋቸዋል እና subscriber ለነሱ ትልቅ value አለው እንዳለው እኔ ከነዛ ሰዎች ስለሆንኩኝ ይህን ዩቲዩብ channel subscribe ካላደረጋችሁ ከታች ያለውን button check በማድረግ ይህን ዩቲዩብ channel subscribe ማድረጋችሁ እንዳትረሱ። እንደዚህ አይነት ጠቃሚ ቁም ነገር ያላቸው ነገሮች ሊያመልጧችሁ የማይችሉት ይህንን ዩቲዩብ channel subscribe ካደረጋችሁና ካደረጋችሁ ብቻ ነው። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ቻው።